በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች እችን 2 ቀን አልተገናኘንም። ቀዳሚ ሰንበት እንዲሁም ሰንበት ስለነበረ ደግሞም በተለያየ ሀሳብ ዙሪያ እንደው አንዳንድ ነገሮችን ማየት ስላለብን ነው። ስለሆነም ዛሬ እንግዲህ ትላንትና መስራት አልፈለግኩኝም። ወዲያውኑ ጉዳዩ እንደተከሰተ ነው የሰማሁት። አቶ ገቢ ጉተማ በቁጥጥር ስር በፌዴራል መንግስት እንደዋለ፣ ሜክሲኮ የሚገኘው የፌዴራል ቢሮ እንደተያዘ የተለያየ social media ም ከውስጥ ምንጮችም ያጣራናቸው ነገሮች አሉ። ተወዳጆች እንግዲህ አንድ ሰው ለምን ታሰረ ብለን ደግሞ ቆም ብለን ማሰብ አለብን። ይህ ሰው ተወዳጆች አሁን በመንግስት ቁጥጥር ስር የሆነበት ነገር ለማብረድ ወይም የተገለጠው ህገ መንግስታዊ ጉዳይ ላይ ህዝቡ ትኩረት ስላደረገ ወይም የተለያዩ ሚዲያዎች ስለጮሁ እንደሆነ እንድትገነዘቡ ያስፈልጋል። ይሁንና እንግዲህ አቶ ገቢ ጉተማና መሰል ግብረአበሮቹ በአንድም በሌላ የሚከሰሱባቸው ብዙ ነገሮች አሉ። መቼም መቀየሪያ ጫማ የሌለው ሰውዬ በእንደዚህ አይነት መኪና ሲጓዝ በጣም ያስደነግጣል። በአንድ ዓመት ጊዜ ውስጥ አልፎ ተርፎ ደግሞ ምንም ቤት የሌለው ሰውዬ በእንደነዚህ አይነት ኮንስትራክሽኖች እየገነባ ራሱን ሲያደልብ ይታያል። ይህ ከየት መጣ ዋና ነገር ነው። እንግዲህ የኢትዮጵያ ሕገ መንግስት ሀብትን የማግኛ መንገድ በግልጽ እንደሚታወቅ ሁሉ ሕገወጥ የመበልጠጊያ መንገድን መገልገል በሕግ እንደሚያስቀጣ ይታወቃል። አቶ ገቢ ጉተማ በጥያቄ ውስጥ ነብይ ነኝ ባዩ ከየት አመጣ ይህንን ሀብት? የሀብቱ ምንጭ ምንድን ነው? ወይስ በሽርክና የሚሰራቸው እውነቶች እንዳሉ ከወዲሁ ይታወቅ። መቼም ይህ ሰው ህንፃ ቢገዛ የግለሰብን ብዙ ነገር ልንል እንችላለን። ነገር ግን አያት 49 የህዝብ የመናፈሻ ቦታ የሆነውን ቦታ እንዲሁም የህፃናት ትምህርት ቤት የሚሰሩ መሰል ቦታዎችን ነጥቆ የመንግስትን ህግ ጥሶ የመንግስት የእግድ ወረቀትን እንደዚህ እንደምታዩት ቀዶ በአደባባይ በእብሪት የተሞላ ሰው ነው። እኔ የሰው ጠላት የለኝም። ተወዳጆች ለጥቂት ደቂቃ የዚህ ሰው የሀብት ጉዳይ ላሳያችሁ። እነሆ ተመልከቱና እንመለሳለን።
ሻሎም ቅዱሳን፣ የጌታ ጸጋ ሰላም ይብዛላችሁ። እንደምትመለከቱት ይህ የፓሪስ church ይዞታ ነው። በአዲስ አበባ አያት 49 መኖሪያ ላይ የሚገኘው የፓሪስ church ይዞታ ነው። እንደምታዩት ይህ ቦታ እያጸዳን ነው። ወደ ስራ እንዲገባ በሚገርም ሁኔታ እግዚአብሔር ረድቶን በዚህ ከተማ ላይ ትልቅ ቦታ እግዚአብሔር ሰጥቶናል። እግዚአብሔር በመካከላችን አለ። እንደምታዩት ማሽኖች፣ የስራ ማሽኖች መጥቷል። ስራ ነው እየሰራ ነው ያለው። ይህንን አውቃችሁ የትም ሀገር የምትኖሩ በአያት 49፣ በአዲስ አበባ አያት 49 ቤተ ክርስቲያን እንዳለ አውቃችሁ የትኛም ጊዜ ሁል ጊዜ እሁድ ከ3 ሰዓት ጀምሮ እስከ 8 ሰዓት የሚቆይ ፕሮግራም ስላለን ቅዱሳን መጥታችሁ ከኛ ጋር እንድትቆሙ የእግዚአብሔርን ቤት እንድትሰሩ ጥሪ ያደርግላችኋለሁ። እንደሚታዩት ነው። በጣም ወደ ከባድ ግንባታ ገብተናል። ትልቅ ግንባታ ውስጥ ነው ያለነው።
እንግዲህ ተወዳጆች እንደተመለከታችሁት ይህ ሰው መቀየሪያ የሌለው ሰው ጫማ፣ አሁን የሚነዳው መኪና ይሄ ነው። ከየት መጣ? ይህ ሰው መኖሪያ ቤት የሌለው በሰው ተጠልሎ የሚኖር በሰው እርዳታ የሚኖር የሁሉ ሀብት ከየት መጣ?
ትውልድ ሊዳኘን ይገባል። ነገስታቶች ያልፋሉ፣ ጊዜ ያልፋል። ለዘላለም የሚኖር የዳንኤል አምላክ እውነተኛ ዳኛ እግዚአብሔር በዙፋኑ ላይ አለ። ተወዳጆች፣ ስለሆነም ለምን ታሰረ? ምናልባት የህዝብ ጫጫታን ለማብረድ፣ ምናልባት ከፊት ምርጫ ስላለ የተለያዩ ነገሮችን ለማድረግ መሰል ነገሮችን አጠንክረን እንሰራበታለን። አሁንም ተወዳጆች፣ መንግስት በእያንዳንዱ ነገር በሚሰራው ብልጽግና የብልጽግና ወንጌል ፓርቲ አደራጅና መስራች መሆኑን ብቻ ሳይሆን እንደ ፓርቲና እንደ ፖለቲካ አቋሙ አንድ የኦርቶዶክስ የሆነ ፕሬዝዳንትም ሆነ ጠቅላይ ሚኒስትር በአገሪቷ ላይ ሲሾም ሌላውን ቤተ እምነት በእኩል ካላየ ያንንም እንኮንናለን። እንግዲህ ከዛ በፊት የነበሩትን የደረስንባቸውን ስናይ መንግስቱ ኃይለማርያምም ቢሆን መለስ ዜናዊ በሃይማኖታቸው ጠንካሮች አልነበሩም። ግን ለወደፊቱ መታሰብ ያለበት በቀል በቀለኛውን ያጠፋል ብለው አንዳንዶች እንደሚቆምሩበት በቀልተኛ ሆነው ስለ በቀል ማውራት አይቻልም። በቀል እግዚአብሔር ነው። ስለዚህ አሁን ብልጽግና በዚህ ያክል ኦርቶዶክስ ተዋሕዶን ምን አጥፍታ ነው የሚበቀላት? በአንዳንድ ቦዘኔዎች የሚያሰድባት፣ ለተሳደቡት ደግሞ እንደዚህ ያለ ዳጎስ ያለ ሽልማት የሚሰጠው ለምንድን ነው? ምናልባት አሁን ይሄ ልጅ ታሰረ፣ አቤል አቡና ተፈታ፣ እግዚአብሔር የተመሰገነ ይሁን። ሁላችንም ድምፅ ሆነናል፣ ሁላችንም ሰርተናል። የቆምንለት ዓላማ ድምፅ የሆንበት ነገር ሊያሳስረው የሚገባ ምንም ነገር የለም ብለን ነው። ነቢይ ጉተማ ታሰረ። ለምን ታሰረ? ይሄ በአደባባይ መነገር አለበት። ስለሆነም ብልጽግና ምናልባት ነቢይ ጉተማ የሚባለው አቶ ገቢ ጉተማ፣ ያው ስሙ እንደ ግብሩ ይምታታብናል እና ትላንትና ኔፓ የነበረ ዛሬ ባለጠጋ ሲሆን ስሙም እንደ እንትኑ ይምታታብናል። ስለዚህ አቶ ገቢ ጉተማ ይሄን ሁሉ ሀብት ከየት አመጣው? ይሄ ሁሉ ነገር ከየት መጣ የሚለውን በአንድ ቦታ ላይ ብቻ ነው፣ በመሰል ቦታዎች በኦሮሚያ ጭምር ይህንን ነገር ያገኘበትን ነገር አሳውቁን። ወይ ውርስ አግኝቶ ከሆነ የችግረኛ ቤተሰብ ልጅ መሆኑን እናውቃለን። ወይ ፈረንጅ ገሎ ከሆነ የዘንድሮ ፈረንጆች ብዙ ገንዘብ ይዞ አይንቀሳቀሱም። የሀብት ምንጩ ሎተሪ ሞቶለት ከሆነ ብሔራዊ ሎተሪ መልስ ይስጠን መልእክታችን ነው። ግን ትውልድ ንቃ፣ ታሰረ ብላ አትዘንጋ። መሬት የህዝብ ነው፣ የሚያስተዳድረው መንግስት ነው። ብልጽግና ግን ለማይገባቸው ሰዎች አያሌ የህዝብ መሬቶችን አሳልፎ ሰጥቷል። በዚህ ሁኔታ ውስጥ ደግሞ ኦርቶዶክስን ለተሳደቡ ይልቁኑ ዳጎስ ዳጎስ ያለ ሽልማት አድርጓል። ስለሆነም ታሰረ በሚል አንደናገርም። አባይ ነቢያቶች በግልጽ ለማንም እንደማይበጁ በግልጽ አማርኛ መታወቅ አለበት። ፕሮቴስታንቲዝምን ሁሌ እንደሰራንበት ነው። እንግዲህ ነቢይ ነኝ ባዮች በእኔ ላይ ብዙ ትንቢት ተንብየዋል። በነገራችን ላይ ሟርተኞች ናቸው። በነገራችን ላይ ለምሳሌ የሰውዬ በተለያየ social media ላይ ስለ ቢኒያም የሚያወራቸውን ቪዲዮዎች ሲስሟቸው ምን ይለኛል ይህ ሰውዬ?
ለገንዘብ ኢየሱስ የሰጠ ይሁዳ ነው። መጨረሻ ላይ ካልተመለሰ ፓስተር ቢኒያም ታንቆ ይሞታል።
ታንቆ ይሞታል።
ራሱን አንቆ ነው የሚሞቱ ካልተመለሰ። የይሁዳ መጨረሻ ምን እንደሆነ አንተ ታውቃለህ። ሞቱ እንደዛ ነው የሚሆነው። የፓስተር ቢኒያም ሞት አያምርም። ታንቆ በራሱ ይሞታል።
እንዴ አረ የልጆች አባት ነው።
ልጆች አባት
እንዴ አንተ የተናደድከው እውነት ነው ብሎ ላመነበት ነገር ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ስለተናገረ ነው እንዴ እንደዚህ የምትለው አንተ?
አይ አንተም እኮ ኦርቶዶክስ ከአንተ ውስጥ አልወጣችም። አንተ አሁን ከዚህ ውጣ።
ከየት?
አሁን ከምትለው ሀሳብ
እኔ ኦርቶዶክስ ቤተክርስቲያን ከውስጤ አትወጣም። አሁን ወደፊት የማወጣበት ለምን?
አልወጣችም። ስለዚህ ኢየሱስ አልገባም። እንደዛ ነው።
ኢየሱስና በቤተክርስቲያኗ ምን ያገናኛቸዋል?
እና የቤተ ክርስቲያን ራስ እኮ ኢየሱስ ነው። ዋናውን ትተህ እኮ ታች ወርደህ ታለም። አዎ ራሱ እኮ ኢየሱስ ነው። የቤተ ክርስቲያን ራስ እኮ ኢየሱስ ነው።
ታዲያ ቤተክርስቲያን
ቤተክርስቲያን ክርስቲያን የሚባለው መቼ ነው የተፈጠረው?
ቤተክርስቲያን ሲጀመር በአንጾኪያ ሐዋርያቱ ተመኙ፣ ክርስቶስን አመኑ፣ ክርስቲያን ተባሉ።
ክርስቲያን የሚባለው መቼ ነው? መቼ ነው የተፈጠረ?
በሐዋርያት።
No፣ ኢየሱስ ክርስቶስ ከተወለደ በኋላ፣ ከኢየሱስ መወለድ በኋላ ክርስቲያን የሚባል መጣ።
ይኸውልህ ላንብብልህ እንዲህ አውጥቼ። ሐዋርያትም ክርስቶስ ኢየሱስን አመኑ፣ በአንጾኪያ ክርስቲያን ተሰኙ ይላል።
Already እሱ ሌላ ሀሳብ አለ። ጳውሎ ሌላ ሰዎች የተናገሩት በቀላሉ ክርስቲያን ልታደርገኝ ትፈልጋለህ ምናምን ከዚህ የሚመጣ አይደለም። ግን ክርስቲያን የሚባለው ነገር የተፈጠረ ከዛ በፊት ሃይማኖት ነበረ እንጂ ክርስትና አልነበረ። ክርስቲያን የሚባለው ኢየሱስ ክርስቶስ ከተወለደ በኋላ ነው። ከተወለደ ካመነ already no ክርስትና dhaloota Yesuusiin booda jedhamee wanta lakkaa'amu jira አይተላል። ከኢየሱስ ክርስቶስ መወለድ በኋላ ነው ክርስትና የተፈጠረ። ስለዚህ እኔ ክርስትናን የሚያገናኘው ከክርስቶስ ጋር ብቻ ነው።
እንዴ እኔ እኮ ከክርስቶስ ጋር አይገናኝም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስቶስን አታውቅም የምትለው አንተ?
እሱን እኮ አንተ ብለሃል። አሁን አንተ ብለሃል እኮ ነው።
አንተ አታውቅም ነው። አንተ አታውቅም ነው ወይ?
ብለሃል።
አንተ ምንድን ነው የምትለው?
አላቅም እኔ።
ታዲያ ስለማታውቃት ቤተክርስቲያን እንዴት ትናገራለህ በድፍረት?
እንዴት?
እናት አይደለችም፣ አያት አይደለችም፣ ወንድም አይደለችም ብለህ
እናቶና ስላላየች ነው እኔ።
ታዲያ ያላየኸውን ለምን ትናገራለህ?
አላየውም እናቶና
እኮ አላየውም አላቅም ነው የሚባለው።
ስለዚህ አልሆነችም ነው እኮ እያልኩ ያለው።
እኮ አላቅም በላ።
አልሆነችልኝም። እኔ እናት አንተ የምትለውን አላውቀውም እያልኩ ነው።
አላቅም ይቅርታ በላ።
የምን ይቅርታ?
ይቅርታ ጠይቃ።
አንተ ይቅርታ ጠይቅ።
ለምን?
ኢየሱስን የማትሰብክ እናቴ ነው አያቴ ነው እያልክ የምትኖር አንተ ይቅርታ ጠይቅ።
ኢየሱስን ነው
እኔ እናት ቤተክርስቲያን ከፈለጋችሁ ከቢኒያም ጋር እንደዛ ነገርኩ እኮ፣ የምትፈልጉ ማድረግ ትችላላችሁ። ግን አንተ የራስን እድል ፋንታ ምረጥ። ቢኒያም መጨረሻ ታንቆ ይሞታል። አይታል።
መቼ ነው የሚሞተው?
ቀኑን maybe ሊመለስ ይችላል። ንስሐ ሊገባ ይችላል። የማይገባ ከሆነ ይሞታል። ይህን ቀኑን ቀጥሬ እኮ አይደለም፣ እንደ መልእክት እግዚአብሔር ተናግረኝ እኮ እያልኩ አይደለም። የሚሆነውን ነገር ነው፣ የይሁዳ ነው እያልኩ እኮ ነው። የሚሆነውን ነገር እኮ ነው። እንደ ነብይ ነው፣ ቃል ነው እያወጣ ያለሁት።
እንዲሞት ነው ቃል የምታወጣው?
No፣ መጨረሻ ይሄ ይሆናል ነው እያልኩ ያለው።
በግል ታውቀዋለህ ፓስተር ቢንያምን? ቀርበህ አውርተው?
እኔ አግኝቼ አላቅም። አንተ ነው ቢንያምን እንትን የምታደርገውና ከዛ እናት ቤተክርስቲያን እያለ አይ አንበሳና ኮፍያን ስሰበስብ ነው የሚያውቀው።
ኧረ ፓስተር ቢንያም እንደዛ አይሰበስብም።
አንበሳ፣ ኮፍያ፣ አዱሬ ገና ይባብ ምንም ይሄንን ላይ ነው የሚያውቀው እኔ
እንጂ በግል አታውቀውም ማለት ነው።
እዛ አግኝቼ
ታዲያ በግል የማታውቀውን ሰው አንድ ቀን ቁጭ ብለህ አብረኸው
እኔ ስለ ግል ጉዳይ አይደለም እኮ፣ የወንጌል ጉዳይ እኮ ነው ግድ የምለኝ ወንድሜ።
እንዴት ነው?
ስለ ግል ጉዳይ እኮ አይደለም። እኔ ቢዝነስ እኮ ሌላ ነገር የለኝም እኮ፣ ወንጌል እኮ ነው ስለዚህ ወንጌልን እኮ እንዳይሰበክ እያደረገ ያለው የወንጌል ጠላት በምድሪቷ ላይ ያለው ጉቶ ቢንያም ነው።
እኮ ታዲያ እሱን እኮ ነው።
መንገድ ላይ የወደቀ ጉቶ ሌላ ለመጣል ነው። ጉቶ መንገድ ላይ ስታገኝ እያነሳ ነው የምትነሳ። ቢንያም ጉቶ ነው፣ አንሳ። ካልሆነ በሱ ጉቶ ትወርቃለህ። በዛ ጉቶ ነው የምትወርቀው አንተ።
እንደ እግዚአብሔር የሟቹን ሞት እኮ አይወድም።
አቤት?
እግዚአብሔር የሟቹን ሞት አይወድም።
እንዴ የሟቹን ሞት አይወድም?
የሟቹን ሞት አይወድም እግዚአብሔር።
እግዚአብሔር ደግሞ በክብሩ የሚመጣበትን አይወድም እኮ።
ምን አደረገ? በክብሩ ነው የመጣው?
ይሄንን እንዴ?
እስኪ ከፓስተር ቢንያም ላይ ይሄንን ጉዳይ ነው።
እግዚአብሔር እኮ ለክብሩ እኮ ቀናተኛ ነው።
እሺ።
የክርስቶስን ክብር ለሌላ እየሰጠ ነው እያልኩ ያለ እንዴ?
ለማን ሰጠ? ለማን?
ነገርኩህ።
ለማን ሰጠ?
ነገርኩ።
ለማን?
እና ለምትለው ቤተክርስቲያን፣ አንተ ለምትለው አሁን ለምታወር እና ክብሩ የሚገባ ነው ምናምን የምትለው፣ እኔ ማክበር የሚችለው ልሰግድለት የሚችለው ኢየሱስ ነው እያልኩ ያለው።
እኛም
ፓስተር ቢንያም ሽታዬ ራሱን አጥፍቶ ይሞታል ብለህ ነበር እና እንደ ትንቢት ነው እሱን ነገር።
እንደዛ ብቻ አላልኩም። ስማ።
እሺ።
ፓስተር ቢንያም እናት የሚለው ፍልስፍናን ያመጣ እሱ ነው። ልክ አይደለም የሚለውን ሀሳብ አስቀምጬዋለሁ። ሌላ ደግሞ ፓስተር ቢንያም ያልኩ አንተ ፓስተር ስላልከው ነው እንጂ እኔ እዛ ቀንም ፓስተር አላልኩም። ቢንያም የሚባል ሰው ማለት ምክንያቱ ምንድነው? ጉባኤ እግዚአብሔር የምትባለው ቤተክርስቲያን ቢንያም ቢንያም እንደሆነ ነው የምታምነው። ፓስተር የሚለውን ስም ራሱን የሰየመው ቢንያም ነው አይደል? ልብሱን የለበሰ እሱ ነው፣ ያወለቀ ልብሱ ነው።
ማስረጃ አለ ለዚህ?
ማስረጃ 2004 አካባቢ በደብዳቤ የተደገፈ ጉባኤ እግዚአብሔር ለኢትዮጵያ አብያተ ክርስቲያን ስጽፍ የነበረ ደብዳቤ ቢንያም ሽታዬ ፓስተር አይደለም። ቢንያም ሽታዬ የወንጌልን ቡድን የወንጌልን team እንዲረዳ መድበናል። ስራውን ስለማይሰራ ከዛ አንስተን የግንባታ ተቆጣጣሪ አድርገናል። ፓስተር ቢንያም ብለህ አንተ የምትጠራ ቢንያም ድሮም ቤተክርስቲያን እንደገለጠች ከሆነ የሚውለው ድንጋይ ሰፈር ነው። ለዚህ ነው ጭንቅላቱም ድንጋይ ሆኖ ይቀራል። እና ድንጋይ ላይ መድበናል ያለችው የራሷ ቤተክርስቲያን ነው። ስለዚህ እቺ ቤተክርስቲያን እውቅና ያልሰጠችውን አንተ ሾመሃል፣ እውቅና አልሰጠውም አለች ቤተክርስቲያን። ስለዚህ እዚህ ጋር እናቴ ብሎ የገባ ቤት ውስጥ አይደል? ባለፈው የተናገርኩት እናቴ አይደለችም ልትጠፋ ነው፣ አንተ ተመለስ፣ የማትመለስ ከሆነ ታንቀህ ትሞታለህ ነው አልኩት።
ትንቢት እግዚአብሔር ተናግሮኝ አይደለም። ይሄ የስልጣን ቃል ነው። እንደ ነብይ ነው የምናገረው። አዮ እብደቱ ጀመረ። በቃ አለቀ። ልሞት ነው። ምን አለ ባለፈው መጥቶ በራሴ ስልጣን ስሙንም ማንም እንዳይጠራኝ በራሴ ስልጣን፣ በራሱ ስልጣን ነው። በፊትም ፓስተር ያደረገ በራሱ ስልጣን ነው። አሁንም የሻረ ትላንትናም ከነሱ ነው ከኛ አይደለም። ወዴት እንደገባ እኔ ግራ ገባኝ። ምንድን ነው እዚህ ጋር እኔ ይሄ ሰውዬው ምን አይነት ነገር እንደሚጫወት እስከ ዛሬም የሚቅም ነው የሚመስለኝ። እኔ ጠዋትና ማታ ሀሳቡን እየካሄድ ትላንትናም ያው ነው፣ ዛሬም ያው ነው። ትላንትናም እነሱ ነው፣ ዛሬም እነሱ ነው። አንተ ውስጥ የገባ የእናት መንፈስ ራሱ እሱ ነው ያመጣልን። እንደሱ ብዙዎቹን ወልዷል። በራሱ ስልጣን ትቼዋል። በራሳችሁ ስልጣን ይሾማሉ፣ በራሳችሁ ስልጣን ደግሞ ይለቃሉ። ምን እናድርግላችሁ ታዲያ? እኛ ምን እንድንደግዝ ነው መጥቶ የሚነግረኝ? ንግግሩ አያምር፣ ፊቱ አያምር፣ ምን አይነት ጉደኛ ሰው ብቻ እንደሆነ ጺሙ አያምር፣ ፍየል ፊት እውነት እኮ ነው የምልህ። ምን ያስጋል? እናት እናት የሚሉ ሰዎች ወዴት እየሄዱ አንተ የራስን ምርጫ ምረጡ።
እንግዲህ ሰውዬ ታንቆ ይሞታል፣ ታንቆ ይሞታል ይለኛል በተደጋጋሚ። በመሰረቱ እግዚአብሔር የተመሰገነ ይሁን። እኔ ራሴን አንቄ የምገልበት የክርስትና አቋም የለኝም። ለምንስ ራሴን አጠፋለሁ? የነፍስ ባለቤት እግዚአብሔር ነው። በአደራ የተሰጠኝን ሰውነትም ሆነ ነፍስን የመጠበቅ እውነት እንዳለኝ ከአምላክ ተረድቻለሁ። ደግሞ ለምንስ ራሴን አጠፋለሁ? ሟርተኛ ብዙ ያሟርታል። ስለዚህ የሰውዬ ሟርተኛ መሆኑን እንድትይዙልኝ ይሁን። ስለሆነም ተወዳጆች እንደነዚህ አይነት ሰዎች እንግዲህ አፋቸው ሲከፈት ጭንቅላታቸው የሚታይ ሰዎች ለሀገርም ለአካባቢም ለጎረቤትም የማይበጁ ሰዎች ናቸው። ስለዚህ ወደ ቀድሞ ቦታቸው ይመለሱ መልእክቴ ነው። በእውነት ለመናገር እረኛ ከነበሩ ላምና ከብት አዋተን እንገዛላቸዋለን። ሄደው እነገቢ እረኝነታቸውን ቢቀጥሉ የተሻለ ነው። ገበሬ መሆን አይችሉም። ምናልባት የከብት ጠባቂ መሆን ይችላሉ። የህዝብ እንግዲህ ጠባቂ መሆን አይችሉም። በምን አቅማቸውና በምን እንትናቸው እና ስለሆነም እንደዚህ አይነት ሰው እንግዲህ በእግዚአብሔር ስም የሚቀልድ ሟርተኛ፣ ጠንቋይ ነውና ጥንቆላቸውን ለማፋፋም ብዙ ነገር እየፋሲሊቴት እየተደረገላቸው ነውና እኔ እንግዲህ አልሞትም። ለምንድን ነው መሞተው? ይልቁኑ መሞት እንዳለ አምናለሁ። ነገር ግን ራሴን አላጠፋም። ለማን ብዬ ነው ራሴን የማጠፋው? እና ሟርተኞች እንግዲህ በየዘመናቱ ትሟረቱብኛላችሁ። ሞተም ብላችሁ ብዙ ሞክራችኋል። ገደል ነው ብላችሁ መድኃኒት አብልታችሁኛል። እኔ ግን ዮሴፍ በሕይወት አለ ብለው ለዛ በሐዘን ለተጎዳው ለአባታችን ያዕቆብ እንደነገሩት ብንያም በሕይወት አለ። ሟርተኞች እንዳሟረታችሁብኝ እኔ አልቀጥልም። የሟርት ጉልበትን እየሰበረ እማምላክ ወላዲተ አምላክ በምልጃዋ እያሳሰበችልኝ የመላእክቱ ጥበቃ እየደገፈኝ እንዲሁም የቅዱሳኑ ተራዳኢነት እያገዘኝ እንዲሁም አጠገቤ ያሉ የወንድም እህቶቼ ምክር እያጸናኝ በብዙ ሐዘን ባልፍ እንኳን እግዚአብሔር እየደገፈኝ አለው። ስለሆነም ራሴን የምሰቅልበት ገመድ መግዣም የለኝም፣ ገመድም አልገዛም። ሟርተኞች ግን መቼ ነው የሚጠየቁት ማለት ነው? ምክንያቱም መጽሐፍ ቅዱስ በዘዳግም ምዕራፍ 18 ላይ በአንተ መካከል ሟርተኛ ነብይ ነኝ ብሎ የተናገረው ቃል ካልተፈጸመ ይገደል ይለዋል እና በግልጽ ይናገራል እግዚአብሔር ቃል እና ሟርተኞች አደብ ግዙ መልእክቴ ነው። ከዛ በተረፈ ግን በእውነት ለመናገር መታሰሩ ነገርን ለማቀዝቀዝ እንደሆነ ይሰማኛል። እና መታሰሩ ግን በምንድን ነው? አስቡ። ከዚህ በፊት ኦርቶዶክስን የተሳደቡ ሰዎች እነ ልጅ ያሬድ እንዲሁም ደግሞ ከፍያለው ቱፋ ህዝብን ቁጣ ስለቀሰቀሰ ታሰሩ፣ ወዲያው ተፈቱ። ከዛ በኋላ ግን ሽልማት ተሸልሟል፣ ዝም ብለዋል። ምናልባት ገቢ ጉተማ የያዘው ሀብትና ንብረት ለእግዚአብሔር እንዲሁም ለኢትዮጵያውያን ስናቀርብ ቁጣ እንደሚቀሰቅስ እናውቃለን። ደግሞም ሰጪው አካል አንድ ቀን እንደሚጠየቅ እናምናለን። በዚህ አጋጣሚ እንግዲህ ኢህአዴግ በዚህ ያክል የህዝብ ንብረትን ለግለሰብ ሰጥቷል ብዬ አላምንም።
አደልቧል ብዬ አላምንም። የብልጽግና ፓርቲ ግን እንደ ግለሰብ ከመኖሪያ ቤት አልፎ ተርፎም ደግሞ የአዳራሽ መስሪያ ቤት ከነበጀቱ እየመደበ ኦርቶዶክስን ለማጥፋት የሚያደርገው ጥረት ለሱም አይበጅም እና ታልፋላችሁ፣ ቤተክርስቲያን ግን ትቀጥላለች መልእክቴ ነው። እኔ ከሰው ጋር ጠላትነት የለኝም። ነገር ግን የሐሳብ ልዕልና ነው የምሞግተው። አልሰጠንም የሚለኝ ካለ ይሞግተኝ፣ እንዳልሰጠ ያሳየኝ። እንደሰጠ ግን አያሌ መረጃዎች አሉኝ። ላያት አልፈልግም የተባለው ቪዲዮ እውነት ለመናገር 400 ፓስተር አንዱም ወጥቶ አልሞገተኝም። ጠቅላዩ ያላሉትን አሉ ብዬ አልናገርም። ለምንስ እዋሻለሁ? ለምንስ ያልሆነውን ሆነ ብዬ እናገራለሁ? የሆነውን ግን መናገር ኃጢአት የለበትምና ትውልድ ንቃ። መጪው የምርጫ ዘመን አለም ብዬ አላምንም። ወታደራዊ መንግስት ሆኗል ብዬ ነው ማምነው። Dictator leadership ነው። ስለሆነም ግን ወደ ላይ መጮኻችንን እንቀጥል። ምርጫ ግን ቢኖር የምርጫ ካርድህን በእውነት ለመናገር ኢትዮጵያዊ ብልጽግናን እንደገና ከመረጥክ ለራስ ድካም ነው፣ ከእግዚአብሔር ጋርም ግጭት ነው። መልእክቴ ነው። ይልቁኑ ኦርቶዶክስ ተዋህዶ ወንድም እህቶቼን የአደራ መልእክቴን እናገራለሁ። መሰል የአደባባይና የጓዳ ቅስቀሳን ምሽት ባለኝ መርሃ ግብር እመጣበታለሁ። ብንያም ሽታዬ ነኝ፣ ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። ሰላም እግዚአብሔር ከሁላችን ጋር ይሆን። ሰላም።
እዚህ ላይ እሺ።
አሁን አንድ ነገር ልንገርህ እንዳይጠፋብኝ አንድ ሊያስጠንቀቅ የምፈልግ ነገር ሶስት ጊዜ ፊንፊኔ ፊንፊኔ በልና ጥራ።
አልገባኝም።
አዎ ለምን ትውልድ ውስጥ አይታለም? ለምንድን ነው የማይገባ? ይህ ስም ካንተ መጀመሪያ አንተ እኔን ከምጠይቀው ውስጥ ራሱ መውጣት የለበትም። ለሰውም እየገባ ስላልሆነ እስቲ ሶስቴ ፊንፊኔ ዝም ብለህ ፊንፊኔ በለው እስቲ።
ፊንፊኔ።
ድገመው እስቲ።
ፊንፊኔ።
አሁንም ድገመው።
ፊንፊኔ።
በቃ እንዳትረሳ ነው ሶስቴ ያስጠራሁት። ምስክር የሚመጽና ሶስቴ ነው። ስለዚህ ፊንፊኔ የምለው ከሚፈልቀው ውሃ ኦሮሞ ያወጣው ስም ተፈጥሮ የተሰጣት ስም ትክክለኛ ነው። ይሄ መደረግ አለበት። በዚህ እንለፍ። ሌላ ደግሞ ዛሬ ትጮዋለህ።
አልገባኝም።
አዎ እኔ በጮኩት መሰረት ምክንያቱ ምንድነው? እኔና አንተ መስዋዕት ሆነኝ አድርገን ለሌላ እናሳያለን። ምንጮው ደግሞ ከተማው ተቀየረ በሚለው ኡኡ ትላለህ፣ ጭንቅላቴን ትይዛለህ። እኔ እንደ ጮኩት ትጮዋለህ። እንጮዋለን፣ ምን ችግር አለ? ከዛ በኋላ ከተማ ውስጥ ሰው ሁሉ እየጮኸ ይሄንን እውነት ይግለጥ። እየጮውን ውሸት ስናወራ ነበር አይደለም? እየጮውን አሁን እውነትን እናሳየው። ምን ችግር አለ?
ነቢይ ምን ይዘን የመጣው?
በቃ ይዤ የመጣሁት እውነቱን ነው። ስለዚህ ቆመህ ትጮዋለህ። በሁለት እጅ በግራና በቀኝ እንደዚህ ታደርጋለህ። እዚህ ጋር ጭንቅላትን እንዲህ ትይዛለህ። ወደ ኋላ እንዳትወድቅ። ይኸው እንደዚህ።
እንደዚህ።
አይ እንደዚህ፣ አዎ እንደዚህ አድርጎ እንደዚህ እጅን እንደዚህ ታደርግና እዚህ ጋር እንደዚህ ትይዛለህ። አይተሃል አይደለም? አዎ ነገር እንዲህ ይገባል። በቃ እንዲህ ስትለው ነገር ቀለል ይልሃል። ያንተ ሙሉ ነገሩ የተሰበሰበ እዚህ ጋር ነው። ሰው በጣም ከባዱ ነገር ያለው እዚህ ጋር ነው። ሙሉ በሙሉ እዚህ ጋር፣ እዚህ ከጀርባ አካባቢ ይሄንን ትይዛለህ። ነገሩን እንዳስታውልና እንዳስታውስ እናደርጋለን። ከዛ በኋላ ትጮዋለህ። ኡኡ በል እስቲ አንዴ ያልኩትን ነገር በለው።
አንተ ጮህ፣ ከአንተ ቀጥዬ ልበላ።
አሃ፣ እንደገና እኔ ማስጮህ አለብኝ እኔ ጮኩት እኮ ሁለቴ መጮህ የለብኝም።
አይደለም።
አሁን የምጮህ አሳየሁት አንተ ነህ።
አሁን ልክ እንደ አስገባኝ ቃል እንደሱ እላለሁ እየሰማሁ።
እሺ። እኔ ስለው እስቲ ኡ ኡ ኡ በለው። አዳነች አቤቤ ጉድ ሰራች።
አዳነች አቤቤ ጉድ ሰራች።
በደንብ በለው።
አዳነች አቤቤ ጉድ ሰራችን።
አሮጌን አፈረሰች።
አሮጌን አፈረሰች።
አዲስ አበባን እንደገና አዲስ አርጋ ሰራች።
አዲስ አበባ
አዲስ አበባ ጠፋብኝ።
አልጠፋብኝማ። አዲስ አበባ ጠፋብኝ።
አውሮፓ ሆነ።
አውሮፓ ሆነ።
ዱባይ ሆነ።
ዱባይ ሆነ።
ስዊዘርላንድ ሆነ።
ስዊዘርላንድ ሆነ።
አዳነች አቤቤ።
አዳነች አቤቤ።
ማርሽ ቀያሪ።
ማርሽ ቀያሪ።
የትውልድ እናት። የዛሬ ጣይቱ ናት።
የዛሬቱ ጣይቱ ናት። ጨረስን።
አሁን ይገባሃል።
እሺ፣ እግዚአብሔር ሰው።
ከዚህ በኋላ ይሄንን ሚዲያ የሚያዩ ሰዎችም እየጮሁ ይሄንን እውነት እንግለጥ ሲያደርገው እኔ ቀልድ ይመስላል። አንዳንዴ እኔ ለጠላቶች issue ነው የሚሰጠው፣ አልቀበለው። አሁን አንዳንድ ሰው ትልቅ ሰው አይደለም ለምን እንዴት አደረገ issue ትሰጠዋለህ። እኔ ራሱ ይሄ መንግስት ከመጣ በኋላ ነው እንደዚህ መናገር የቻልኩት። አንተ ራሱ ይሄ መንግስት ከመጣ በኋላ ነው እንደዚህ መጠየቅ የቻልኩት። የዘር ጥላቻ አለ። ትልቁን ትንሽ የማድረግ፣ ትልቁን ትንሽ የማድረግ፣ እኛ ብቻ ነን ማለት፣ ቋንቋ አንድ ነው የሰማይ ማለት። አሁን ብዙ ጊዜ የኦሮሞን ህዝብ ባለ ጊዜ እንደሆነ ይቆጠራል። የኦሮሞ ህዝብ የጠየቀ ጥያቄ መልሱ ያልተመለሰለት ያለ። ኦሮሞ በራሱ ቤት እንደፈለገ መናገር ይችላል። ኦሮሞ በራሱ ቤት እንደፈለገ መኖር ይችላል። አዲስ አበባ ውስጥ ኦሮሞ ተንቀሳቀሰ፣ ኮንዶሚኒየም ወሰደ፣ መሬት ወሰደ። አዲስ አበባ የኦሮሚያ ዋና ከተማ ናት። የኦሮሞ ከተማ ናት። ግን እየኖሩበት ያለው ብሔር ብሔረሰብ ነው። ኦሮሞ የለም እዚህ ከተማ ውስጥ ጥቂት ሰዎች ይታያል። የኦሮሞ ህዝብ ቋንቋው ዛሬ በምድሪቷ ላይ የስራ ቋንቋ ይሁን እንኳን ብል ሌላ ምን አለ? የሆነ ግብግብ አለ። ሙሉ በሙሉ ይሄ እንኳን ተመልሶ አላለቀም። ኦሮሚያን ከኢትዮጵያ መለየት አንችልም። አይተን ኦሮሚያ ከሌለች ኢትዮጵያ ራሱ የለች። አንድ
እንደው ምናልባት አሁን ኢትዮጵያ ያለችበትን ሁኔታስ እንዴት ትገመግመዋለህ?
አዎ፣ ኢትዮጵያ ያለችበትን ሁኔታ የሚገመግመው ምን የኢትዮጵያ ሁኔታ አሁን ምን መሰለ፣ ከዚህ በፊት የነበሩት ነገር ድብቅ ናቸው። አሁን ዛሬ social media አለ። ይህ የተለያዩ ምቹ ነገር አለ። እንደፈለክ መፍትሄ መናገር ትችላለህ። እኔ ራሱ ይሄ መንግስት ከመጣ በኋላ ነው እንደዚህ መናገር የቻልኩት። አንተ ራሱ ይሄ መንግስት ከመጣ በኋላ ነው እንደዚህ መጠየቅ የቻልኩት። ስለዚህ የኢትዮጵያ መንግስት አሁን የመጣ የዶክተር አብይ መንግስት ማንኛውም ሰው በነፃነት እንዲናገር እላፊ ባልሆነ መንገድ የራሱን ሀሳብ እንዲገልጽ ስላዘዘው ሰዎች ምን ሆኗል? ተለቋል። እና ዲሞክራሲን ራሱ ገና እየተለማመድን ነው ያለን እና አንዳንድ ነገር ወጣ ብሏል። ሌላ ደግሞ በኢትዮጵያ ውስጥ ያለው ነገር የዘር ጥላቻ አለ። ትልቁን ትንሽ የማድረግ፣ ትልቁን ትንሽ የማድረግ፣ እኛ ብቻ ነን ማለት፣ ቋንቋ አንድ ነው የሰማይ ማለት እና አዋቂን ሞኝ ማድረግ እንደዚህ አይነት ነገር ይሰፋል። አብዛኛ ብዙ ጊዜ ብትመለከተው በኦሮሞ ሕዝብ ላይ ብዙ ጥላቻና ብዙ እንትን ይስፋፋል ታገኘዋል። ከኦሮሞ ሕዝብና ከጠቅላዩ ጋር የተገናኘ ነው ምድሪቷ ላይ አሁን የሚስፋፋው። የኦሮሞ ሕዝብ በራሱ መሀል ኢትዮጵያ የሚኖር፣ የራሱ ወግ ያለው፣ ሁሉን የሚሸከም፣ ሁሉን የሚያሳድር፣ ሁሉን የሚያኖር፣ ያለውን የሚሰጥ፣ የሌለን ደግሞ የሚፈልግልህ፣ ቅቤ ሰጥቶ በግ አርዶልህ አፈር ልብላ፣ ዛሬ ባዶ ቀን ነው ይመጣ፣ ምግብ የሌለ ቀን ነው መጣ፣ አርዶልህ እኮ አፈር ልብላ ነው ብሎ። ስለዚህ ይሄ ተሸካሚ ህዝብ የማሳነስ ነገር አለ። ትልቁን አሳንሰ ትልቅ ልትሆን አትችልም። መክበር ከፈለክ ልታከብረኝ ይገባል። አይታል አይደለ? መኖር ከፈለክ እኔንም ልታኖረኝ ከፈለክ፣ ምታንቀኝ ከሆነ እኔም አንቀዋለሁ፣ ምታንቋሸኝ ከሆነ አቋሻለሁ፣ የምትመታኝ ከሆነ እመተዋለሁ። ስለዚህ ኢትዮጵያ ውስጥ አሁን ምንድነው መሆን ያለበት? ቦታ መያዝ ያለበት ነገር መያዝ አለበት። አንድ ነገር ልውሰድ። አሁን ብዙ ጊዜ የኦሮሞን ህዝብ ባለ ጊዜ እንደሆነ ይቆጠራል። የኦሮሞ ህዝብ የጠየቀ ጥያቄ መልሱ ያልተመለሰለት ያለ ጊዜን ነው እየጠበቀ ያለው። የኦሮሞን ህዝብ መሪን እየጠበቀ ነው ያለው።